ምራቃቸው አልቆ ውሃ እየጠጡ 73 ጊዜ ምራቃቸው እንደተፉበት
ቁስሉ የጌታችን የመድኃኒታችን የኢየሱስ ክርስቶስ እንዴት ያሳዝን እንደነበረ እያነጻጸረ ይናገርና
የማክሰኞ ይህንን በደንብ አድርጎ በሚያሳዝን ሁኔታ ወደዛው ወደ ሕማሙ ቦታ ይወስደናል። የማክሰኞ ድርሳነ ማሕያዊ ማለት ነው።
ለሚያነበው ሰው አይችልም፣ ጉልበት ኖሮት ሁሉ አይጨርሰውም። ሕማሙ እጅግ ያሳዝናል።
ጲላጦስ ግን በዚህ ጊዜ እንትን አለ፣ ባነነ፣ ነቃ። በቃ እንዴ!
ከራሱም ቁስሎች ደም እንደ ውሃ በዝቶ ፈሰሰ።
ከእስር ቤት አውጥተው በጽኑ ገመድ ሰንሰለት አስረው ወደ ፍርድ አደባባይ እንዳወጡት ነው የሮብ የሚያሳየው ማለት ነው። ከዛም ከቀያፋ ቤት እስከ ፍርድ አደባባይ ድረስ 133 ጊዜ በተነጠፈ ድንጋይ ላይ እንደጎተቱት፣
ይሁዳ አሳልፎ እንደሰጠውና ገንዘቡን ተቀብሎ እያለ እግሩን አጥቦ የመጀመሪያ የታጠበውም እሱ እንደሆነ አባቶች ያስተምራሉ፣ ይናገራሉ።
ውሃውን የሚጣፍጥ ያደረገውን እሱ መራራ ነገር ሰጡት።
የጌታችን ቸርነትና የአይሁድ ክፋት እንዴት አነጻጸረው?
ፍጹም አምላክነቱን ያለመቀበል ነው። ይሄ ደግሞ ትልቅ ነገር ነው የሚደረምሰው ማለት ነው።
ከህመሙ የተነሳ ትሞታለችና
ጸንቶ መጽሐፉ ከእግዚአብሔር ጋር የሚያገናኘን
በስቅለቱም ጊዜ በመከራውም ጊዜ ተአምራት አሉና እነዛስ እንዴት ነው የሚታዩ?
ይህ ሁሉ ነገር ዓለም በመከራ ውስጥ ሆና ሰው አሁንም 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 ቸበርቻቻ ውስጥ ነው ያለው። አሁንም።
ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ እንደምን ቆይታችኋል? የአውደ መጽሐፍ ዝግጅታችን ጀምሯል። በዛሬው የአውደ መጽሐፍ ዝግጅታችን ዳሰሳ እየተደረገበት ወደ እናንተ የሚደርሰው መጽሐፍ ድርሳነ ማህያዊ የተሰኘው መጽሐፍ ይሆናል ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ይግባውና እርሱ የሰው ልጆችን ሁሉ ለማዳን የተቀበለውን መከራ ስለኛ ሲል የከፈለውን ዋጋ የሚናገረውና በየምዕራፎቹ በየቀኑ ከአይሁድ ምክር ጀምሮ እስከ ስቅለቱ ድረስ የደረሱበትን መከራ የሚናገረውን መጽሐፍ እየተተነተነ ወደ እናንተ የሚደርስ ነው የሚሆነው። ከኛ ጋር እንድትቆዩ እንጋብዛለን። በዚህ መጽሐፍ ላይ ዳሰሳ እያደረጉ ከኛ ጋር ቆይታ የሚያደርጉ እንግዳ ጋብዘናል። እንግዳችን እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እስቲ ራስህን ለተመልካቾቻችን አስተዋውቅ።
ስሜ ዲያቆን ኤልያስ ደፋለኝ ይባላለሁ።
እንግዲህ ያው መምህራችን መጽሐፍትን በመጻፍ ከሚታወቁት መምህር ናቸው። ብዙ ከሳቸው የምናገኘው ነገር ይኖራል። ሁላችሁም ስትቆዩ ከኛ ጋራ ጌታችን መድኃኒታችን ኢየሱስ ክርስቶስ በተለይም ጾሙ መገባደዱን ተከትሎ በምንሰግድበት ጊዜ የሚነበቡት ግብረ ሕማማቶቹ ላይ አባቶቻችን የሚያመሰጥሩት ገብቶን እንድንፈጽም ከሚያግዙት መጻሕፍቶች መካከል ይህ ነውና ከኛ ጋር እንድትቆዩ የአክብሮት ግብዣችን ነው። እንግዲህ በግዕዝና በአማርኛ የተዘጋጀ መጽሐፍ ነው ማለት ነው። በየዘመኑ እየታተመ እዚህ ድረስ ደርሷል። አሁን እጃችን ላይ የሚገኘው 2010 አካባቢ የታተመው ነው። እንግዲህ በየዘመናቱ ይሄ ማለት የመጀመሪያው እትሙ ሳይሆን ከግብረ ሕማማቶቹ የሚመሳሰሉ አስቀድሞ የነበረ መጽሐፍ ነው። እንግዲህ ሐዋርያት አባቶች እየጠቀሱና እየጠሩ ማን እንዳዘጋጀውና ማን እንደጻፈው ወደ እናንተ የሚደርስ ነው የሚሆነው። ከኛ ጋር እንድትቆዩ አሁንም በድጋሚ እንጋብዛለን። እንግዲህ መምህር ወደ ውስጠኛው ክፍሎች ገብተን ምን ምን ይዘቶች አሉት ከማለታችን በፊት ታሪኩ ምን ይመስላል፣ ድርሳነ ማህያዊ ማን ጻፈው፣ ከዚህ ብንጀምር።
እሺ፣ እግዚአብሔር ይስጥልኝ፣ አመሰግናለሁ። እንግዲህ አንተም እንደገለጽከው ድርሳነ ማሕያዊ የጌታችን የመድኃኒታችን የኢየሱስ ክርስቶስን የደረሰበትን መከራ ለእኛም የሚያሰጠውን በረከት የሚነግረን መጽሐፍ ነው። ይህንን መጽሐፍ ጌታችን በዋለበት እየዋሉ ባደረበት የሚያድሩ አራቱ ወንጌላውያንና ከ36ቱ ቅዱሳት አንስት የሚመደቡ ኤልሳቤጥ፣ መልቴዳ፣ በርዜዳ የሚባሉ ሰዎች ጽፈውታል። ይህ መጽሐፍ በሌላም ስም ይጠራል። ተዝካረ መድህንም ይባላል። መጽሐፈ ሕማማቲውም በመባል ይታወቃል። ወደ ሀገራችንም በመጀመሪያው በቀዳማዊ በአቡነ ሉቃስ አማካኝነት በ1942 ዓመተ ምህረት ወደ አማርኛ ተተርጉሟል። ቀጥሎም በ1951 ዓመተ ምህረት በብፁዕ ቅዱስ አቡነ ባስልዮስ ፓትርያርክ ሆነው ሲሾሙ ለህትመት በቅቷል ማለት ነው።
መልካም፣ እንግዲህ እንደጠቀስከው ነው፣ ያው መጽሐፉ ብዙ የሚናገራቸው አሉና በየዕለቱና በየሳምንቱ መጀመሪያ መግቢያችን ላይ አንተም እንደጠቀስከው ከዛ መልኩ አለና እንደው የመጽሐፉ ይዘትና በየዕለቱ ወይም በየሳምንቱ ከሚጸለየው ጸሎት የይዘት ክፍሉ ምንድን ነው ይመስለው? እሱ ላይ ብንመጣ።
እሺ፣ የመጽሐፉ አከፋፈል በሁለት አይነት ነው የተዋቀረው። የመጀመሪያው አይነት አሁን እኛ የያዝነው በእጃችን የያዝነው ይሄ የሚታየው ማለት ነው። ይሄ በሰባቱ ዕለታት እንዲጸለይ ተደርጎ የተዘጋጀ ነው። ሁለተኛው ደግሞ በየወሩ እንዲጸለይ ተደርጎ በየወሩ መጋቢት 27 እንዲጸለይ ተደርጎ የተዘጋጀ ከመጋቢት ጀምሮ ያለ 12 ድርሳናትን የያዘ ነው። ይሄ በዲጂታል ቅጂ እሱ በብዛት ይገኛል። አሁን ይሄ ገበያ ላይ ያለው እኛ የምንጠቀምበት ይሄኛውን ነው። እንግዲህ አወቃቀሩና አያያዙ ይሄ መጽሐፍት ከምንድነው በሰሙነ ሕማማት በአብዛኛው ከምንጠቀምበት መጽሐፍ ነው። በእርግጥ በየቀኑም እንጠቀምበታለን። በየተለያየ ጊዜ ለጸሎትም ለተመስጦም እንጠቀምበታለን። ነገር ግን በብዛት አገልግሎት ላይ የሚውለው በሰሙነ ሕማማት ነው። እንግዲህ በሰሙነ ሕማማት የሚነበቡ መጽሐፍቶች አሉ። ብዙ መጽሐፍት ይነበባሉ። ሁሉም በዘወትር ጊዜ የምናነባቸው በዛ ጊዜ የማይነበቡ ደግሞ አሉ። በሰሙነ ሕማማት ውዳሴ ማርያምን፣ ውዳሴ አምላክን፣ መዝሙረ ዳዊትን፣ ሰይፈ ሥላሴን፣ ሰይፈ መለኮትን፣ አርጋኖንን፣ ሰኔ ጎልጎታን፣ ትምህርተ ኅቡዓትን፣ መልክአ ሕማማትን በዜማዬ በደንብ ይነገራል። ድርሳን ዮሐንስ አፈወርቅን፣ ድርሳን ሰሙን ዘአምድን፣ ድርሳነ ማሕያዊን ይሄንን እነኚህ ድርሳነ መድኃኔዓለም እነኚህን በሰሙነ ሕማማት በደንብ የሚነበቡና አገልግሎት ላይ የሚውሉ ናቸው። በሰሙነ ሕማማት ገድላትን በብዛት አናነብም። ምክንያቱም የጌታን ሕማም ብቻ የምናስብበት ስለሆነ ገድለ ቅዱሳንን አናነብም። ድርሳነ መላእክትን እንዲሁ መልክአ ቅዱሳንን አንጸልይም እና መጽሐፉ በእነኚህ ነው የተከፈለውና ለአገልግሎትም በእነኚህ በጸሎተ በሰሙነ ሕማማት በደንብ አገልግሎት ላይ ከሚውሉ መጽሐፍት የሚመደብ ነው።
መልካም፣ ይዘቶቹ ላይ ብንመለስ ጥሩ ነው ብዬ አስባለሁ እና የጌታችን መከራ የደረሰበትን የየዕለቱ ማለት ከሰኞ ጀምሮ ያው በዚህ ቀን ባይልም የሰኞ ሲጸለይ ቅድም እንዳነሳኸው በ27ም የሚጸልየው ሰው እያለ ወይም በየወሩ ወይም ዕለተ ዓርብን እየጸለየ ብሎ ይዘረዝረዋልና መጽሐፉ ላይ ወደ ውስጥ ሲገባ መከራውን እንደው በየዕለቱ ባሉት ቀናቶች ውስጥ እንዴት ዘረዘረው? እንደምን አብራራው? አሁን ምእመናን በብዛት ያው የሚነበቡት መጻሕፍቶች ራሱ መከራውን ብቻ የሚናገሩ ከመሆናቸው አንጻር እስቲ እንዴት አብራርቶታል? እነሱን ነጥቦች ብታነሳልን።
እሺ፣ መጽሐፉ በየዕለቱ ቢከፈልም ሰኞ የሰኞ የሚነበበው ሰኞ የሰራውን ብቻ አይደለም። ማክሰኞ የሚነበበው እንደዛ አይደለም። ግን በየዕለቱ ሁሉንም በመሰረታዊነት ይኖራል። ሰኞ ላይ ሰኞን የሚመለከት በብዛት ቢኖርም በብዛት ግን ሁሉም ላይ ያለው መከራውን ሁሉም ላይ በብዛት ደጋግሞ ደጋግሞ እያነሳ ሰው ከልቡ እንዳይጠፋ የማድረግ እንትን አለው። መጽሐፉ በመጀመሪያ ሲጀምር የሰኞ ድርሳነ ማሕያዊ የሚለው ማለት ነው። ቅድም ያነሳነውን መጽሐፉን ማን ጻፈው፣ መቼ ይነበባል፣ እንዴት ይደረጋል እና ይህን መጽሐፍ በማንበብ የሚደረገውን በረከት እና ቃል ኪዳንም ይናገራል። ለምሳሌ ይህን መጽሐፍ በመጋቢት 29ና በየወሩ የሚያነብ ሰው ንዑድ ክቡር ነው ይላል። በነፍሱም በስጋውም ይከብራል። በመንግስተ ሰማያትም እድል ፈንታው ጽዋ ተርታው ከፈያታዊ ዘየማን ጋር ነው ይላል። ይሄ በመጋቢት በየወሩ የሚያነብ ማለት ነው። ይህን መጽሐፍ ደግሞ በየሳምንቱ ዓርብ ዓርብ የሚደግም የሚያነብ በስጋውም በነፍሱም ይከብራል። እድል ፈንታው ጽዋ ተርታውም ጌታን ከገነዙት ከዮሴፍና ከኒቆዲሞስ ነው ይላል። ይህን መጽሐፍ ደግሞ በየቀኑ በሰባቱ የጸሎት ጊዜያት የሚጸልይ ከሆነ በስጋውም በነፍሱም ይከብራል። እድል ፈንታው ጽዋ ተርታውም ከጌታ ባለሟል ከሆነ ከዮሐንስ ጋር ነው ብሎ ይጀምራል። መጀመሪያ መጽሐፉን በማንበብ የሚደረግ በረከት የሚገኝ በረከትና የተሰጠውን ቃል ኪዳን ይናገርና የሰኞ ድርሳነ ማሕያዊ የጌታችንን ልደት በገብረ መንፈስ ቅዱስ እመቤታችን ጸንሳ በተገኘች ጊዜ ዮሴፍ ምን ያህል እንደተጨነቀ፣ ዮሴፍ በጣም ደግ ሰው ስለነበረ እሷንም ሊያሳጣት በራሱ ሐሳብ ማለት ነው ሊገልጣትና ሊያሳጣት እንዳልወደደ ሰውሮ ሊተዋት በስውር ሊተዋት እንዳሰበ መልአኩም በህልም እንደገለጸለት ከዛ አስቀድሞ በኋላም እንደነገረውና በመንፈስ ቅዱስ ነው የምትጸንሰው ብሎ እንደነገረውና ከዛም ሲወለድም አስቀድሞ እንደተነገረው ስሙ እንደወጣለት አረጋዊ ስምዖን ጋር እንደወሰዱት እዛም በወሰዱት ጊዜ እሱ ሲጠብቀው ስለነበረ ዓይኖቼ ማዳንን አይቷልና ብሎ ሁሉን ካለ በኋላ በመጨረሻ በአንቺ ላይ ግን ሰይፍ ያልፍብሻል ሲላት ስለ ሞቱና ስለ መከራው ስለ መሰቀሉ እንደነገራት አውቃ በልቧ እንዳዘነች በኋላም ይሁዳ አማቹ በርባን ስለነበረ ለሱ እንዴት አሳልፎ እንደሰጠው በአልዓዛር ቤት ደግሞ ጸሎት ለማድረግ ከአልዓዛር ቤት ወደ ደብረ ዘይት እንዴት እንደወጣ ሐዋርያትም እንደተከተሉት ጸሎት ከጨረሰ በኋላ እንደነገራቸው መከራ እንደሚደርስበት እንዴት እንደሚይዙት ከዛ በኋላ ደግሞ በሚያዝበት ጊዜ ደግሞ ትተውት እንደሄዱ እንደሸሹ ይሄንን እንግዲህ በሰፊው በሰኞ ድርሳነ ማሕየዊ ላይ በሰፊው ያስረዳል ማለት ነው። የማክሰኞ ይሄ እንግዲህ ወደ ዋናው ወደ መከራው በደንብ የሚገባበት ነው። አይሁድ አስቀድሞ ወደ ሐና እንዴት እንደወሰዱት ያንን ሁሉ ነገር ታምራት ማድረጉን እንደቀኑበትና ወደ ሐና እንደወሰዱት ወደ ሐና የሚወሰዱት በዛን ጊዜ ተሹሞ የነበረው ለሊቀ ካህናቱ ለቀያፋ አማቹ ስለነበረ ወደ ሐና ወሰዱት። ህዝቡም ከቀያፋ ጋር በሚመክርበት ጊዜ ይሄ ሁሉ ህዝብ ከሚቸገር ለምን አንድ ሰውን ብንገድለው ይሻላል አለ። ከዚያን ቀን ጀምሮ አይሁድ እንግዲህ እንዴትና በምን ሁኔታ እንደሚገድሉት እንደተማከሩና እንዳሰቡ ይናገራል።
ይናገራልና ይሄ እንደውም መጽሐፉ ላይ እዚህ ላይ ለመጨመር ያህል ምን ይላል? ትንቢት ተናገረ ይላል መጽሐፉ። ትንቢት ተናገረ ማለት ብዙ ሰው ከሚሞት አንዱ ይሞት ሲል አንዱ ስለ ሁሉ ሞት የሚለው ሳያውቀው ተናገረ እንጂ በሱ ላይ አይደለም እያለ።
ትንቢት ተናገረ። ፊቱን ጸፍቶ አፉን ከፍቶ መንፈስ ቅዱስ አናገረው። መንፈስ ቅዱስ አናገረው። እሱ አስቦ አይደለም። እሱ በቁሙ ጌታችንን ብንገለው ህዝቡ ሁሉ ጸጥ ይላል ነበረ። ግን ለህዝቡ ሁሉ እንዲሞት እንደመጣ አስቀድሞ የተነገረውን ትንቢት መናገሩን እንግዲህ ከአትክልት ቦታ ጀምሮ እስከ ሐና ቤት ጊዜ 7 ጊዜ ምድር ላይ እንደወደቀ አይሁድም በመውደቁ አዝነው ከማንሳት ፋንታም የበለጠ በቅናት ስለተነሱ ማለት ነው። ቅናት ክፉ ነች፣ እስከ ሞት ታደርሳለች። እነሱ ቀንተውበት ነው አይደለ? ከፊትና ከኋላ 340 ጊዜ በእግራቸው እንደረገጡት ይሙት ብለው ማለት ነው። አንዱ አመታት ብቻ ለሞት በሚያበቃ 19 ጊዜ እንደደበደቡት ደረቱን ከተራበ ሆዱ ጋር 25 ጊዜ እንደመቱት ምራቅ እንደተፉት ምራቃቸው አልቆ ውሃ እየጠጡ 73 ጊዜ ምራቃቸው እንደተፉበት እሱም ምራቃቸውን ሳይጸየፍ ፊቱን እንኳን አልመለሰላቸውም። ምራቁን እንደታገሳቸው ራሱን በበትር እንደመቱት ጉንጮቹ 120 ጊዜ በጥፊ እንደመቱት ከዚህ የተነሳ 72 ታላላቅ ቁስሎች ሰውነቱ ላይ እንዳረፉበት የማክሰኞ ይህንን በደንብ አድርጎ በሚያሳዝን ሁኔታ ወደዛው ወደ ህማሙ ቦታ ይወስደናል። የማክሰኞ ድርሳነ ማሕየዊ ማለት ነው።
መልካም ክቡራን ተመልካቾቻችን እየተከታተላችሁት የምትገኙት አውደ መጽሐፍ የተሰኘው ዝግጅታችን ነው። በዛሬው የአውደ መጽሐፍ ዝግጅታችን ወደ እናንተ እየደረሰ የሚገኘው ድርሳነ ማህያዊ የተሰኘው መጽሐፍ ነው። ይህ ድርሳነ ማህያዊ የተሰኘው መጽሐፍ የጌታችን የመድኃኒታችን የኢየሱስ ክርስቶስ መከራዎችን ዕለት በዕለት በቁጥር ጭምር በመጽሐፍ ቅዱስ ተጠቅልለው የተገኙት በዚህ ደግሞ ተብራርቶ የተቀመጠበት ነው። በዚህ መጽሐፍ ላይ ያሉት አስቀድሞ ከተጻፉት የጌታችን የመድኃኒታችን የኢየሱስ ክርስቶስ ሕማሙን መከራውን ከሚናገሩ መጻሕፍቶች ተውጣተው በቁጥር በሂደት በገለጻም ጭምር ሕማሙ ከውስጣችን ቁጭ ብሎ የጌታችን የመድኃኒታችን የኢየሱስ ክርስቶስን ነገረ ሕማሙን ስናስብ ገብቶን ጭምር እያነባን እንድናገለግልና ከራሳችን በረከት እንዲኖር የሚጋብዘንና የሚያበቃን መጽሐፍ ነው። አሁንም ከኛ ጋር ሁኑ፣ ብዙ ታተርፋላችሁ። መምህር እንዳነሳው ነውና እንግዲህ ሰኞውን ያነሳል። ጌታችን መድኃኒታችን ኢየሱስ ክርስቶስ መጀመሪያ መጽሐፉ ማን ነው እያለ ይመጣና ማን ጻፈው ይልና ከሐዋርያት ስር የነበሩ ቅዱሳን አንስት ሶስቱ ሲጠይቁና በቃ ጌታችን መድኃኒታችን ኢየሱስ ክርስቶስ የደረሰበትን መከራ እንዴት አድርገው እንዳመሰጠሩት ጠይቀው ሁሉ እንደጻፉ በኋላ መንፈስ ቅዱስ እየገለጠላቸው እንዳብራሩት ከዛም በኋላ በሌሎች መጻሕፍቶች ያሉት እየሰበሰበ አምጥቶ አሁን ቅድም በገለጽካቸውም ቁስሉ የጌታችን የመድኃኒታችን የኢየሱስ ክርስቶስ እንዴት ያሳዝን እንደነበረ እያነጻጸረ ይናገርና ከዛም ማክሰኞ ላይ አሁን ባብራራው ልክ ወደዚህ ወደ ሐናና ቀያፋ መመላለሱ በዘመኑ እጅግ የሚጠላሉ ነገር ግን በጌታችን ሕማም የታረቁ ለሰው ልጆች ሁሉ ድነት ሲመጣ በቃላት የማይገለጽ እሱ ግን የተቀበለው እኛ የምናወራው ከዚህም በላይ የሆኑ ስዕላዊ በሆነ መልኩ መጽሐፉ አስቀምጠዋልና እስቲ ረቡዕስ ሐሙሱ ላይ ምን ምን አሉ? እነሱን በዝርዝር ብትጠቅስልን።
እሺ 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 እንግዲህ ከያዙት በኋላ የሮብ ድርሳነ ማሕየዊ በሰፊው የሚያስረዳው ምንድነው? ከእስር ቤት አውጥተው በጽኑ ገመድ ሰንሰለት አስረው ወደ ፍርድ አደባባይ እንዳወጡት ነው የሮብ የሚያሳየው ማለት ነው። ከዛም ከቀያፋ ቤት እስከ ፍርድ አደባባይ ድረስ 133 ጊዜ በተነጠፈ ድንጋይ ላይ እንደጎተቱት፣ አንተ የእግዚአብሔር ልጅ ነህ እያሉ እንደዘበቱበት፣ እሱም እንደ የእግዚአብሔር ልጅ እንደሆንኩ እናንተ ትላላችሁ ሲላቸው እየደበደቡ እንደገና ወደ ጲላጦስ እንደወሰዱት፣ ጲላጦስም እናንተ እንደ ሕጋችሁ ፈርዳችሁ ቅጡት አላቸው። አይሁድም ተመጻደቁ። ይህን ሁሉ ካደረጉ በኋላ እኛ አንገድለውም፣ እኛ ማንንም ልንገድል አይገባንም አሉ። በጌታችን በኢየሱስ ክርስቶስ ላይ በሌባና በወንበዴ ደረጃ ፍርድ ፈረዱበት። ከዛም ይሁዳም የሞት ፍርድ እንደተፈረደበት አውቆ ተጸጸተ። ያደረገው ነገር ሁሉ ተሰማው፣ ተጸጸተ። የተቀበለውን ብር መልሶ ሰጣቸው። ራሱንም በእንጨት ገመድ ሰቅሎ ገደለ። አይሁድም ተቀበሉኝ ብሎ ሲመልስላቸው ያንን ብር አንቀበልም ራስ ያዝ አሉት። እዛው በትኖላቸው ሄደ። መጀመሪያ ለሚስቱ ሰጥቷት ነበር፣ በትኖላቸው ሄደ። ከዛም እነሱ ወስደው የደም መሬት የሚባል የምስኪኖች መቀበሪያ የሚውል በኋላ አኬልዳማ ተብሎ እስካሁን ድረስ የሚጠራ ያንን የደም ቦታ እንደገዙበት፣ ከዛ በኋላም እንደገና መልሰው ወደ ጲላጦስ ሲወስዱት በዚህ ሰውዬ ላይ አንዳች በደል አላገኘሁበትም ሲል መለሰላቸው። እነሱም ከገሊላ ጀምሮ እስከ ይሁዳ ድረስ እያስተማረ ሕዝቡን ያውካል አሉት። በዚህን ጊዜ ገሊላ የምትለዋን ነገር ሲሰማ ይሄ ሰውዬ ገሊላዊ ነው ወይ ከገሊላ ነው የመጣው የሚለውን ከጠየቀ በኋላ ወደ ሄሮድስ ላከው። ሄሮድስ ገሊላን ያስተዳድር ስለነበረ ማለት ነው። ሄሮድስም ብዙ መረመረው፣ ብዙ ጠየቀው፣ ብዙ ፈተነው። ጌታ ግን ለጲላጦስ እንደመለሰለት ለሄሮድስ አልመለሰለትም። ሄሮድስም እንዳዘዛቸው ገረፉት፣ ቀይ ልብስ አለበሱት። ይህ ሰው ሞት ይገባል ብሎ እንደገና ወደ ጲላጦስ መለሱት። የረቡዕ ድርሳነ ማሕየዊ እንግዲህ እነኚህን ነገሮች በሰፊው እና ልብን በሚነካ ነገር ይተርካል። የሐሙስ ድርሳነ ማሕየዊ ሹሙ እንግዲህ እዛ ያለው አስተዳዳሪው ሹሙ እንደ በበዓላቸው በዓመት አንድ ጊዜ እስረኛ ይፈታላቸው፣ አሁን ታስሯል አይደለ? እስረኛ ይፈታላቸው ስለነበረ ከእስረኞች አንድ እንዲፈታላቸው ማንን ልፍታላችሁ ሲል በርባንን እንዲፈታላቸው ግን ክርስቶስን ስቀለው ብሎ እንትን አሉት። እንግዲህ ከበርባን ጋር ነው ያወዳደሩት ክርስቶስን ማለት ነው። ዓለም እንዲህ ነች እንግዲህ ክርስቶስን ትመርጣለች፣ ክርስቶስን ትታ በርባንን ትመርጣለች። እንደነሱ ነበር የመጣው፣ አላወቁትም አይደለ? በኋላም ሐዋርያው ቅዱስ ጳውሎስ እንደተናገረ ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ ግን አልተቀበሉትም፣ አላወቁትም። አይሁድ ጥበብን ይሻሉ፣ የግሪክ ሰዎችን ፍልስፍናን መራቀቅን ይሻሉ። አንዳችም ግን ይህንን ሊያውቅ አልቻለም። ቢያውቁትስ አለ የክብርን አምላክ ባልሰቀሉትም ነበር። አላወቁትም። እውቀት እውነት ማለት እሱ ነበር። ሊያውቁት አልቻሉም። ይገደል ብለው ሰጡት። ከዛ ለሞት የሚገባው ነገር አንዳች ነገር አላገኘሁበትም፣ ስለዚህ ገርፌ ልተወው አላቸው። እነሱም ስቀለው ስቀለው እያሉ ጮሁ። ጲላጦስም በዚህ ጊዜ ጸብ፣ ክርክር ከማንሳት ውጪ ምንም እንደማይፈይድ አውቆ በሕዝቡ ፊት እጁን በአደባባይ ታጠበ። እኔ ከደሙ ንጹሕ ነኝ አለ። ሕዝቡም በአንድ ላይ አይሁድም በአንድ ላይ ደሙ በእኛና በልጆቻችን ይሁን አሉ። ጲላጦስም ፈቃዳቸውን ለመፈጸም ስቀሉት ብሎ ወደ ፍርድ አደባባይ ወሰዱት። በዚህን ጊዜ ልብሱን ገፈፉት። ለመንግስት ልብስ የሚሆን ነጭ ሐር፣ የካህናት ልብስ የሚሆን ቀይ ሐር አድርገው ህብራቸው ቀይና ጥቁር የሚሆን ልብስ ሌላ ልብስ እንደገና አለበሱት። ከዘንባባ እሾህ የተሰራና እንደ መርፌ የሆኑ የእሾህ አክሊል ጎንጉኖ በራሱ ላይ አደረጉለት። በእጁ ላይ ዘንግ ሰጡት። ፊቱንም በፊቱ ተዘባበቱ፣ ምራቃቸውን ተፉበት። ፊቱንም በጥፊ መቱት። ዝም አላቸው። ቅዳሴያችን ላይ በቁጣ ጎተቱት። እርሱ ግን ምን አለ? በፍቅር ተከተላቸው። ይህን ሁሉ ሲያደርጉት የመጣበት ዓላማ ለእኛ ለቤዛነት ነው አይደለ? ለቤዛነትና ለአርአያ ሊሆን ነው አይደል የመጣው።
አርአያ ትሕትናን አርአያ ሲያስተምረን ቤዛ ዋናው ቤዛ ሊሆን ስለመጣ ዝም አላቸው። በደንብ አድርገው በሰፊው በሚያሳዝን ሁኔታ የሐሙስ ድርሳነ ማሕየዊ ይሄንን ይነግረናል። የዓርብ ድርሳነ ማሕየዊ እንግዲህ ጲላጦስ ከዚህ በኋላ ጌታችንን ወደ ውጭ አወጣው። በዕብራይስጥ ንጥፍ ድንጋይ በሚሉት ቦታ በሊጦስትራ ላይ በወንበር ተቀምጦ ሊፈርድ ማለት ነው። በዛን ጊዜ 6 ሰዓት ነበር፣ ፋሲካቸው አልፎባቸው ነበር። ስለዚህ ንጉሳችሁ እነሆ አላቸው። እነርሱም እኛ ከቄሳር ውጪ ሌላ ንጉስ የለንም አሉ። ከዛ የለበሰውን ቅድም ያለበሱትን ነጭና ቀይ ሐር አወለቁት። ቁመቱ 17 ክንድ የሆነ ትልቅ እንጨት የሚሰቀልበትን እንጨት አሸከሙት። ከእርሱም ጋር ሁለት ወንበዴዎች ነበሩ። ሁለት ወንበዴዎች አዘጋጅተዋል ከእሱ ጋር እንዲሰቅሉ። በተሰቀለ ጊዜ ይሄ ማን ነው ሲሉ ይሄማ ወንበዴ ነው፣ ያኛውስ ማን ነው? ይሄማ ወንበዴ ነው። በመሃል ያለውስ ይሄማ ደገኛ ወንበዴ ነው፣ ትልቁ ሀገር ያወቀው አዋኪው ወንበዴ ነው ሲሉ ኃጢአቱን ሲያከፉት ሲያከፉት ከወንበዴዎች ጋር ሰቀሉት። ያው በመጽሐፍ በትንቢት የተነገረው አለ፣ ከወንበዴዎች ጋር ተቆጠረ የሚለው ማለት ነው። ከዛ በዛ በ17 ሜትር እንጨት ላይ አጋድመው በደረቱ ትልቅ ችንካር መቱት። ከጀርባ እስኪወጣ ድረስ በአንድ በትልቅ ችንካር መቱት። እጆቹን ጎትቶ አሰሯቸው እና በመስቀሉ ላይ መቱት። እግሮቹን ሁለቱን አንድ ላይ ሰብስበው አሰሩና እሱንም በችንካር ቸነከሩት። ቀራንዮ በደረሰ ጊዜ ጉሮሮ የሚሰነጥቅ ደረት የሚሰነጥቅ ጉሮሮ የሚያነቃ የዝሆን ሐሞትና ከርቤ የተቀላቀለበት ጠጅ አጠጡት። መደበኛ ጠጅ አይደለም ያጠጡት፣ ሰክሮ ህመሙ አይሰማውም ብሎ ማለት ነው። ጉሮሮ ደረት የሚሰነጥቅ ጉሮሮ የሚያነቃ የዝሆን ሐሞትና ከርቤ የተቀላቀለበት ጠጅ አመጡት። ቀምሶም ተወው። በእንጨት መስቀል ሰቀሉት። ፊቱን ወደ ምስራቅ፣ ቀኝ እጁን ወደ ደቡብ፣ ግራ እጁን ወደ ሰሜን አድርጎ በዚያ ተሰቀለ። ጲላጦስም በደሉን የሚናገር ጽሑፍ በጭንቅላቱ ላይ አኖረ፣ በራሱ ላይ አኖረ። እውነትን የተናገረው እሱ ስድብ መስሏቸው ነበር እነሱ። የናዝሬቱ ኢየሱስ የናዝሬት ሰው ኢየሱስ የአይሁድ ንጉስ ነው የሚል ማለት ነው። እመቤታችንም በጽኑ ሐዘን ከስሩ ነበረች። ለሚወደው ደቀ መዛሙርቱ ሰጣት። እነኋት እናትሽ አላት። እነሆ ልጅሽ፣ እነኋት እናትህ ብሎ በእሷ በኩል በዮሐንስ በኩል እኛም ልጅነትን አገኘን። እንግዲህ የዓርብ እንትን ድርሳን ይሄንን ይናገራል። መከራውን አስፍቶ አምልቶ ይናገራል። የቅዳሜው ድርሳነ ማሕየዊ ደግሞ የቅዳሜው ላይ ደግሞ ልክ እዛ ከተሰቀለ በኋላ ያለውን event ያለውን ክስተት በሙሉ ይናገራል። ኤሎሄ ኤሎሄ ኤልማስ ሰበቅታኒ እያለ በሚጣራበት ጊዜ ኤልያስን ይጠራል እያለ ይህን በማለት ይጀምራል። በዚህን ጊዜ መልአከ ሞት ያው ስጋ መልበሱን ሩቅ ብእሲ መስሎት ነፍሱን ከስጋ ሊለይ እንደመጣና መለየት እንደማይችል ነፍሱን በፈቃዱ እንደሚሰጥ በንፋስ አውታር ወጥሮ እንዳስቀረው ነፍሱንም ለአባቱ አደራ እንደሰጠ ትንቢቱ እንደተፈጸመ ባየ ጊዜ ደግሞ ተጠማው አለ። እንግዲህ ሁለተኛ ጊዜ ተጠማው አለ። አሁን ምን አመጡለት? ቅድም የዝሆን አልነበር ያመጡለት? አሁን ደግሞ ከርቤና የበለስ ደም የተቀላቀለበት መጣጣ የበግ ሐሞት አጠጡት። ቀምሶም በመጽሐፍ የተጻፈ ሁሉ እንደደረሰ አውቆ ተፈጸመ አለ። የነቢያት ትንቢት፣ የነ አዳም ተስፋ፣ የመጽሐፍት ሱባኤዎች በሙሉ እንደተፈጸመ አውቆ ተፈጸመ። የመጣበትን ነገር አውቆ ተፈጸመ አለ። ሰንበት ስለሆነ ተሰቅሎ እንዳያድር ለራሳቸው እነሱ የሚያስቡት ሕጋቸውና ስርዓታቸውን ሌላውን አይደለም የሚያስቡት። ሰንበት ስለሆነ ተሰቅሎ እንዳያድር ብለው ከጌታ ጋር የተሰቀሉትን ሁለቱን እግራቸውን ሰብረው አወረዷቸው። እሱ ግን እንደሞተ ባዩት ጊዜ ፈጽሞ እንደሞተ ባዩ ጊዜ ተውት፣ ጭኑ አልሰበሩትም። ከዛ ሌላ አንድ አለቃ የነሱ አለቃ መጣ። ለምን አልሰበራችሁትም ጭኑን አላት። ከዛ እሱ መጣና እኔ እንትን አለ ብሎ ጦሩን ጎኑን በጦር ወጋው። ከጎኑም ንጹህ ውሃና ትኩስ ደም በለፊደል ቅርጽ ወጣ። ደሙ ለድህነታችን ሆነን፣ ውሃው ደግሞ ልጅነትን የምታስገኝልን አንዲት ጥምቀታችንን አሰጠን።
የቀዳሚት እንትን ድርሳነ ማሕየዊ ይሄንን ነው የሚያነሳው። እሁድ ላይ ያለው ድርሳነ ማሕየዊ ከተሰቀለ በኋላ እንግዲህ በሰርክ በሞትና በሕይወት በመስቀል ላይ ተሰቅሎ 5 ሰዓትን አሳልፏል። በሕይወቱ ከቀትር 9 ሰዓት እስከ ከ6 ሰዓት እስከ 9 ሰዓት ማለት ነው። በሞቱ ደግሞ ከ9 ሰዓት እስከ 11 ሰዓት 5 ሰዓታትን አሳልፏል። በዚህን ጊዜ የሚወስደው የለም ብለው አሁንም ክፋት፣ ክፋት፣ ቅናት፣ ክፋት፣ እነዚህ ክፉ የዲያብሎስ ስራዎች አንዴ ከገቡ እንትን አይሉም። በክፋት ተነስቷልና አሁንም ከተሰቀለ በኋላ ጲላጦስን ለመኑት። አልወረደም አይደለ?
ወርደን እናቃጥለው።
ወርደን እናቃጥለው አሉት። ወርደን እናቃጥለው አሉት። ጲላጦስ ግን በዚህ ጊዜ እንትን አለ፣ ባነነ፣ ነቃ። በቃ እንዴ በሞቱ በስቅለቱ በሕይወቱ ይህን ሁሉ ተአምራትን ያደረገ የእግዚአብሔር ልጅማ አታቃጥሉትም አላቸው። ከዛ በሰርክ ዮሴፍና ኒቆዲሞስ መጡ። ዮሴፍና ኒቆዲሞስ ስጠን እንቀብራለን አሉት። መደበላቸው፣ ወሰዱና እነሱም ልክ በስርዓቱ
ያሳዝናል። ራሱ ጥያቄያቸው ራሱ ሲመጡ አይሁድ የናቁትና የተዉት የተጣለውን ኢየሱስን ለሚያነባው ሰው አይችልም፣ ጉልበት ኖሮት ሁሉ አይጨርሰውም።
አዎ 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 አዎ
ሕማሙ እጅግ ያሳዝናል።
አዎ ሰጡት፣ ተቀበሉ። በዕለተ ዓርብ ዮሴፍና ኒቆዲሞስ መጥተው ስጠን ብሎ ለመኑ፣ ሰጣቸው። ከመስቀል አወረዱት። እንደ ስርዓቱም ሰው ባልለበሰው አዲስ ግምጃ ሻሽ ገነዙት። ከሽቶና ከከርቤ ጋር በሰበን ጠቀለሉት። በአዲስ መቃብር ቀበሩት። በሶስተኛውም ቀን ተነሳ። እንግዲህ ብዙ ነገር አድርጓል። ከቀበሩትም በኋላ አልትንትን አላሉም። ቀድሞ በ3 ቀን እነሳለሁ ብሏልና እናስጠብቅ ብሎ በ300 ሰራዊት እንደገና አስጠበቁ። በኋላ ደግሞ አይሁድ ሰርቀው እንትን ሐዋርያት ሰርቀው ተነሳ ይላሉ ብሎ አስጠበቁት። ግን እሱ በመቃብር የሚወሰን ስላልሆነ የመጣበትን ነገር ጨርሶ መነሳቱን ያመለክታል። የእሁድ ድርሳነ ማሕየዊ ማለት ነው።
መልካም። እንደው እዚህ ላይ ስታነሳው እንዴትም መጽሐፉ ስዕላዊ በሆነ መንገድ እየገለጸ መሆኑን የምታይበት እያንዳንዱ ውስጥ ሰው የሚያነበው ሰው በእንባ አይችልም የጌታችን የመድኃኒታችን የኢየሱስ ክርስቶስ ሲያነብ እና እዚህ ጋር ምን ይናገራል? ሐሙሱ ላይ ያለው ነው። የሕይወት መገኛ እሱን የእሾህ አክሊል አቀዳጁት፣ ዓለሙን ሁሉ የሚያድን እሱን የእሾህ አክሊል አቀዳጁት። መላእክትን የብርሃን ራስ ቁር የሚያቀዳጃቸው የነገስታት ገዥ የሚሆን እሱን የእሾህ አክሊል አቀዳጁት። በእሾህ አክሊልም ከራሱ ክፍል የበሱት ያቆሰሉት ሺህ ናቸው። ከራሱም ቁስሎች ደም እንደ ውሃ በስቶ ፈሰሰ። ፊቱም ደምን በለበሰ ሰውነቱም ሁሉ በደም በተጠመቀ የጽዮን ልጅ እናቱ ያቀዳጀችውን አክሊል ተቀዳጅቶ አዩት። ተድላ ደስታ የሚያደርግበትና የሙሽርነቱ ቀን ነውና በቀኝ እጁ ዘንግ ሲያዙት ሲያሽሟጥጡ ከፊቱ እየወደቁ እጅ ነሱለት። የመላእክት ሰራዊት እየደነገጡ የሚሰግዱለት የአይሁድ ንጉሥ ቸሩ ለሃልን እያሉ ስልጣናትና ካህናት እየፈሩ ለሚሰግዱለት እሱ በትዕቢት እጅ ነሱት እያለ እያነጻጸረ ይናገራል። ማለት በመጽሐፍ ቅዱስ በአራቱም ወንጌላውያን የተጻፈው እጅግ በጣም ማለት መጽሐፍ ያው ራሱ እንደሚናገረው የጌታችን የመድኃኒታችን የኢየሱስ ክርስቶስ በዕለተ ዓርብ የተቀበለው ሕማሙ ሁሉ የሚጀምረው አስቀድሞ ነው።
የተቀመጠውን
ቅድም እንደነገርከው ይከብዳል፣ ከአእምሮም በላይ ነው። ይሁዳ አሳልፎ እንደሰጠውና ገንዘቡን ተቀብሎ እያለ እግሩን አጥቦ የመጀመሪያ የታጠበውም እሱ እንደሆነ አባቶች ያስተምራሉ፣ ይናገራሉ። ስሞታል፣ እንደሚገሉትም እያወቀ ሄዷል። ይህ ሁሉም ለምን ተቀበለ ይልና ያብራራዋል እና እያነጻጸረ ይናገራልና መጽሐፉ ምናልባት አንዳንድ ሰዎች እንደሚስቱት አይደለም። ከዚህ መረዳት ውጭ ያሉ ሰዎች ጌታችን መድኃኒታችን ኢየሱስ ክርስቶስ የተቀበላቸው አምላክ ሆኖ ያን ሁሉ ሲቀበል መውደዱን የሚል እጅግ ሚስጥሩ የረቀቀ ነውና እንደው የጌታችን ቸርነትና የአይሁድ ክፋት እንዴት አነጻጸረው? እያነጻጸረ ልክ የሕይወት ውሃ የሚሰጠው እርሱን መራራ ሞትን አጠጡት ይልና ቸርነቱና ምሕረቱን የታደገበት። አሁን በዚህ ሰዓት ላይ ብዙ ታሪኮች አሉ። እነ ሚካኤል ሰይፍ መዘው ገብርኤል ሊማታ እንደመጣ እሱ እንዳስታገሳቸው ይናገራልና መጽሐፉ እንደው ግፉንና የጌታችንን ምሕረት እንዴት ይዞታል?
አዎ አዎ አዎ
ከነገረ ድህነት ጋር እንደው ከትምህርተ ሃይማኖት ጋር ያለው ሚስጥር እንዴት ይታያል? እዚህ ላይ ተጨማሪ የተወሰነ ነገር ብትለን።
አዎ ምንድን ነው መጽሐፉ አሁን እንደገለጽከው ነው። በደንብ አድርጎ ታሪኩን እንትን ብሎ በወንጌላት የተጻፉ ታሪኮችንም ያገናኘዋል። ለምሳሌ ያንኑ የዝሆን ሐሞት ማሰብ ሰው ለማሰብ የሚከብድ ማለት ነው። ከዛ እንደገና ሌላ የበግ ሐሞትና የበለስ ነገር ጨምረው እንዲህ በቃ አስከፊ ነገር አስከፊ ብሎ የሚያስቡት የመጨረሻ የሚሰጣቸው፣ እርሱ ግን ምንድን ነው ያለው? ከሳምራዊት ሴት ጋር ያገናኘዋል። በዮሐንስ ወንጌል ምዕራፍ 4 ላይ ያለው ማለት ነው። ከሳምራዊት ሴት ጋር ሲጠይቃት ውሃ ጠጪኝ ሲላት አንተ አይሁድ ስትሆን እኔ ሳምራዊ ስትሆን ብላው ነበር። እሱ ብሏት ነበር አይደለ? እኔ የምሰጠው ውሃ የሚጠጣ ለዘላለም አይጠማም።
አይጠማም።
እንዲያውም አለ እኔ ከምሰጠው ውሃ የሚጠጣ ከሆዱ ራሱ ውሃ ይፈልቃል፣ ለዘላለም የማይጠማ ለዘላለም የማይቋረጥ የውሃ ምንጭ የሆነውን እሱን ውሃ ከለከሉት። የሚጣፍጥ ነገር በዮሐንስ ወንጌል ምዕራፍ 2 ላይ ማለት ነው በቃና ዘገሊላ ገብቶ ውሃውን የሚጣፍጥ ያደረገውን እሱ መራራ ነገር ሰጡት እያለ እንደዚህ እንደዚህ እያለ ይናገራል። እሱን ለሰማዕታት የአክሊል የሚያቀዳጃቸውን እሱን የእሾህ አክሊል አቀዳጁት። ነገስታት በትራቸውን እንደሚይዙት ለሱ ምን አሉት? ዘንግ ሰጡና አሾፉበት፣ አላገጡበት። በምራቁ ማለት ነው። በዕውሩ ተወልደ የሚለውን እውር ሆኖ የተወለደውን በምራቁ ዳብሶ እንዳላበራ በምራቁ ያን ፈውስ እንዳላደረገ እሱ ግን የክፉዎች ምራቅ ተቀበለ፣ ፊቱን አልመለሰም ይላል አይደል? ሲተፉበት ያን ሁሉ ሲተፉበት ፊቱን አልመለሰም። ይሁዳ እንኳን ሊገድለው ሲመጣ ወዳጄ ብሎ ነው ያናገረው። ወዳጄ ብሎ ነው የጠራው። ሊገድለው እኮ ነው የመጣው። ያውቃል እኮ ሁሉን ነገር እያወቀ ትህትናውን የተደረገውን ነገር ሁሉ ያሳይ። ብቻ ድርሳነ መሐየዊ ሁላችንም ራሳችንን እንድናደርግ በቀላሉ እንዳልጠመጣም ድህነታችንን በቀላሉ እንዳላገኘን የሚያስረዳ ነው። በዛ ውስጥ ገብተን ራሳችንም እንድናጣጥመው መከራውን እያሰብን ለኛ ብሎ ለኔ ብሎ የተደረገ ነገር ነው አይደል? ለኔ ብሎ እንዲያስበው የሚያደርግ መጽሐፍ ነው። ብዙ ጊዜ እኛ መጽሐፍትን በምናነብበት ጊዜ ያንን አንበን ለሰው ለመንገር ነው። ግን ለኔ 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 ምንድን ነው ለኔ ያለው takeaway ምንድን ነው፣ ለኔ የሚጠቅመኝ ነገር ምንድን ነው ከዚህ የምወስደው ብለን እንድናስብ የሚያደርገን በጥሩ አቀራረብ እያዘንን እያለቀስን እንድንጨርሰው እንድናነበው በሚያደርግ ሁኔታ የተዘጋጀ በጥሩ ሁኔታ የቀረበ ነውና በተለይ በሕማማት ሁሉም ሰው ቢያነበው ጥሩ መጽሐፍ ነው ብዬ እንትን አደርጋለሁ።
መልካም ይቀጥላል። ያው እሁዱ ላይ ያው እኛ እነሱ ምእመናን ያንብቡት ማለት በዚህ ላይ በርካታ ነጥቦች አሉ ያልዳሰስናቸውና እለት በእለት የተደረጉትን በቁጥር ጭምር አንተ ዱላዎቹ ይናገራል።
አዎ አዎ አዎ
ብንተው እንደው ተሳስቶ ጲላጦስ ቢምረው ወይም ደግሞ እንትን ቢለው ይቆጨናል እያሉ ስንት ጊዜ ጽሕሙን እንደነጩት እንደ ስዕል ቤት ብሎ ነገስታት የሚቀመጡበት ቦታ አለ። እዛ ላይ አድርገው ልክ የሾህ አክሊል ያስቀመጡበትን ቦታ ያመጣውና ሁሉም በመፍራት ጨነቃቸው ነው እኮ የሚለውና ኪሩቤል በመፍራት በመንቀጥቀጥ ይላል። ስለዚህ ድህነታችን አሁን አንዳንድ ሰዎች ይሄ እንደ መዘበት የሚሉበታል። ሌሎች ያተረፈ አይሁዳን በዘመናችንም አሉና እሱ አምላክ ቢሆንማ ይሄ እንደዚህ አይሰቃይም፣ አባቱን ይጣራል፣ አይተናል፣ ወደ ሁሉም ወደማይሞተው አምላክ ኑ እያሉ ይናገር።
አዎ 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 አዎ
ይሄ ማለት በቤተ ክርስቲያን ውስጥ ነገረ ስጋዊ ነገረ ድህነትን ያልተረዱ ሰዎች ምናልባት እንዳይሰናከሉ ነውና ኮኮ ሃይማኖትም ላይ መልአከ ብርሃን አድማሱ ጀንበሬ በትክክል ገልጸውታል። በእሳት እየመሰሉ በነፋስ እየመሰሉ መለኮት ስጋ መነጣጠል በሌለበት አንድነት ያን ሁሉ ሲያደርግ አንክሮ ይገባል ይላሉ። አሁን እዚህ ላይ እመቤታችን ቅድስት ድንግል ማርያም ቅድም ስታነሳው ሰጣት ሲል ከህመሙ የተነሳ ትሞታለችና ይላል። ጭንቀቱ ራሱ ያድና ስለሚገል በዕለቱ በዚህ ሰዓት መሞት የለባትምና ዮሐንስን ውሰዳት አለ። ቀድሞ ይረዳልና ያን ነገር ይናገራል።
አዎ
ከዛ ዕለቱ ከመቃብር በኋላ የተፈጸሙ ድህነቶች ተአምራቶች አሉና እነሱን ብታብራራቸው ልክ ኒቆዲሞስና ከቀበሩት በኋላ እነ ኒቆዲሞስ በአዲስ መቃብር ካኖሩት በኋላ የአይሁዶች ክፋትና ጌታችን ያደረጋቸው በእርግጥ በስቅለቱም ጊዜ በመከራውም ጊዜ ተአምራት አሉና እነዛስ እንዴት ነው የሚታዩ?
አዎ አዎ።
በስተመጨረሻም መልኩ ምንድን ነው የያዘው የሚለውን ነገር አንስተን ማጠቃለያውን ላይ እንሰጣለን።
እሺ ቅድም መጀመሪያ ላይ ያነሳውን ነገር ምንድነው? ድህነታችን እንዲህ በቀላሉ አልመጣም። ደጋግ ሰዎች ነበሩ እኮ በብሉይ ኪዳን፣ እነ አብርሃም ነበሩ፣ እነ ኢዮብ ነበሩ አይደለም? ኢዮብ ጥመት የሌለበት ያን ሁሉ መከራ የደረሰ ማለት ነው። እና አዳም ራሱ ያን ሁሉ አቅርቧል፣ መስዋዕት አቅርቧል አለ። ከዛ ኢሳይያስ ላይ ምን አለ? ጽድቃችን የመርገም ጨርቅ ሆነ አለ። ማንም ቢመጣ ሊያድነን አልችልም አለ። ማንም ነገር የፈለገ ደጋግ የሰሩ ያዕቆብ ዮሴፍ ቢኖሩ፣ ያዕቆብ ዮሴፍ ይሁዳ ቢኖሩ፣ ሌሎችም ቢኖሩ ቢመጡ በማንም ደም ዓለም ልትድን አልቻለችም። የሱ የራሱ ንጹህ የሆነ ራሱ አምላክ መጥቶ ሊያድነን ይገባ ነበረ። ፍጹም አምላክ ፍጹም ሰው ሆኖ ሊያድነን ይገባ ነበር። ሁሉ ባለዕዳ ስለሆነ ማለት ነው። ሰው የሆነ ሁሉ ባለዕዳ ስለነበረ በአዳም ምክንያት ባለዕዳ ስለነበረ ንጹህ የሆነ እሱ ማዳን አለበት፣ መምጣት አለበት። ስለዚህ መጣ። እሱ ስለመጣ አዳነን። ያን ሁሉ ነገር በሰውማ ሊያደርገው አይችልም። ሰው ሊነሳ አይችልም አምላክነት ከሌለው። አሁን አይሁድ የሚናገሩት ሰውና ምንታዊነትን ስላላቸው ነው። እነሱ ምንም የማሰብ ከዛም በላይ ሊያስቡ አይችሉም። ሰውም አምላክም ነው ብሎ ሊያስቡም አይችሉ በእነሱ ባሉበት ደረጃ። ግን ምንድነው በዘመናችን ያሉትም ነገር የሚያስቡት እሱን ፍጹም አምላክነቱን ያለመቀበል ነው። ይሄ ደግሞ ትልቅ ነገር ነው የሚደረምሰው ማለት ነው። ፍጹም አምላክነቱን ቢቀበሉ ኖሮ እንደዚህ አይሉም። ፍጹም ሰውነቱን ቢቀበሉ ደግሞ የተቀበለ ሰው ፍጹም ሰው ፍጹም አምላክ መሆኑን የተቀበለ ሰው የደረሰበትን መከራም ያውቃል። ከዛ በኋላ ያገኘነውን ድነት ዋጋ ይሰጣል። ለኛ ተብሎ የከፈለውን ነገር ዋጋ ይሰጣል ማለት ነው። ሌላው ወደ መልኩ እና ስንሄድ ማለት ነው። ከዛ በፊት ግን ጌታችን ያልከው ማለት ነው እሱ እንትን ባለበት ጊዜ በተሰቀለበት ጊዜ መቃብራት ተከፍተዋል፣ ፀሐይ ጨልማለች፣ ጨረቃ ደም ሆናለች። ጲላጦስም ይሄን አይቶ እኮ እንትን ያደረገው ይሄን አይቶ እኮ ራሱ እናቃጥለዋለን አይደል እንዴ? ይሄን አይቶ እናቃጥለዋለን። ይሄን አይቶ በሶስተኛው ቀን አይነሳም አሉ። ልብ ሲደነድን እንደዚህ ነው። ፈርዖን ልቡ በደነደነበት ጊዜ እስከ መጨረሻው ድረስ ቅጣቶቹ መጀመሪያ በቅማል የጀመረው በምን የጀመረው በትንሹም በትልቁም የጀመረው ቅጣቶቹን እየጨመረ እየጨመረ ሞተ ቦክር እስኪደርስለት ልቡ ደንድኖ ነበር። ልክ እንደ ልቡ መደንደን ሲጀምር እንደዛ ነው። ኃጢአት ሲለማመዷት እንትን ትሆናለች፣ ቀላል ትሆናለች። አሁንም በዘመናችን ያለው ነገር እኮ ነው። ዛሬ በውሸት ይጀምራል፣ ቀጥሎ ይቀጥላል። ከዛ ኃጢአትን ምን አለበት ግድ የለም የሚለው ነገር ይመጣል። ሲደነድንም እንደዛ ነው። ልብ ሰይጣን ሲገባ እስኪ መግቢያ ብቻ ነው የሚፈልገው። ከከፈትንለት እየደነደነ ድንድን ብሏል። ይህን ሁሉ ሲያዩ ቢያንስ ፀሐይ ጨልማለች፣ ጨረቃ ደም ሆናለች፣ አለታት ተሰነጣጥቀዋል፣ መቃብራት ተከፍተዋል፣ ሙታን ተነስተዋል፣ ዘመዶቻቸውን አይተዋል፣ የሞተ ዘመዶቻቸውን አይተዋል። እንደዚህም ሆኖ ግን ማመን አልቻሉም፣ ልባቸው ደንድኗል። አሁን የሚታየውም ብንተነትነው በዚህ ዘመን ላይ የሚታየው ነገር እንደዚህ ነው። ሁሉ ነገር እየታየ ሰው ልቡ ድንድን ብሏል። ይሄ ሁሉ ነገር ዓለም በመከራ ውስጥ ሆና ሰው አሁንም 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 ቸበርቻቻ ውስጥ ነው ያለው። አሁንም አሁንም ቸበርቻቻ ውስጥ ቤተክርስቲያን ውስጥም በመንግስት በዓለምም በምንም ያለውን ነገር እያየ አሁንም እንደዛ ነው። ስለዚህ ልብ ሲደነድን እንደዚህ አይሁድም ልባቸው ደንድኗል። ይሄ ሁሉ ነገር ሲያዩ እነ ጲላጦስን ያሉ ሌሎች ሌሎችም ደግሞ ቀስ ቀስ እያሉ ያዩ የተመለሱ አሉ ማለት ነው። መልኩ ላይ ስንመጣ እንግዲህ መልክ ማለት አንድ የባለ መልኩን ከስሙ ጀምሮ ከራስ ፀጉሩ እስከ እግር ጥፍሩ ያለውን አካል ብቻ ያለ ሁነቶችን ሁሉ እያነሳ ከእንትኑ ከታሪኩ ጋር የሚሄደውን በግጥም በአርኬዎች የሚገልጽ መልክ የአርኬዎች ስብስብ ነው። አርኬ ማለት አንጓ ማለት ነው። አንድ አርኬ አምስት አምስት ግጥሞች አሉት። ከዛ ጋር የተያያዘ ነውና መልኩም በደንብ አድርጎ በተለይ ስለ ልደቱ አንድ ከመልኩ እንደውም ብናነብ በደንብ አድርጎ ነገር ሃይማኖትን ያነሳል። ለምሳሌ ከየዕለቱ ጋር የተደረጉትን ነገሮች ሁሉ ያነሳል። ለምሳሌ እዚህ ጋር ሰላም ለልደትከ እምልደተ ኩሉ ብዑድ በሰማይ እንበለ እም እምባህርየ አብ መርዕድ ወበምድር እንበለ አብ ወልደ ማርያም ዋህድ ተፈስሑ ወልደትከ ሰማያውያን አንጋድ ወአነሂ አቄርብ አምሃ ሰጊድ ይላል። ጌታዬ ኢየሱስ ክርስቶስ ኢየሱስ ሆይ በሰማይ ሲያስቡት እጅግ በሚያስጨንቅ ያለ እናት ከአብ ባህሪ በምድርም ያለ አባት አንድ የማርያም ልጅ በመሆን ከልደት ሁሉ ልዩ የሚሆን ልደትህ ሰላም እላለሁ። ፈጣሪ ኢየሱስ ክርስቶስ ሆይ በዚህ አስደናቂ ልደትህ ሰማያውያን ወገኖች ደስ እንዳሰኘ እኔም አገልጋይን በልደትህ የስግደት እጅ መንሻ አበረክታለሁ በማለት በደንብ ይሄ ነገር ሃይማኖትን በደንብ ነው እንትን ነው ከእመቤታችን ቅድመ ዓለም ከአብ ያለ አባት ድህረ ዓለም ከእመቤታችን ያለ እናት መወለድ የሚያሳይ በደንብ የሚያስረዳ መልኩም ታሪኩን ይዞ ታሪኩ በተነገረበት ጋር ሄዶ ስለ አካላቱ ምኑ እያለ እያለ በደንብ አድርጎ የሚያስረዳ ድንቅ መጽሐፍ ነው ማለት ነው።
መልካም፣ እንጠቅልለውና እንደው መጽሐፉ ቅድም ጠቅሰዋል፣ መጽሐፎች ለሰው አይደሉምና ለራሳችን ሕይወት ነው። በዚህ መጽሐፍ ላይ በዝርዝር የተቀመጡት ቅድም የምንጸልያቸው ጸሎት ምን ልጸልይ ብለው ዲያብሎስ ለምሳሌ አሁን ውዳሴ ማርያም መድገም ፈተና የሆነብን እኛ፣ ይህን ግን ሲያነብ እስከዛሬ ድረስ እንደው ባለማንበቡ የሚቆጭበት ነው። ያከፋፈሉ የየዕለቱ ላይ ተአምር አለ፣ ድርሳን አለ፣ አርኬ አለ ስለ ነፍስ የሚጸልይበትና ይህ መጽሐፍ እንደ ምእመን እንደ አንድ ክርስቲያን እንደ አጠቃላይ ምን ያገኝበታል? ምን ይጠቀምበታል? ሁለተኛ ከትምህርተ ሃይማኖት አንጻርስ የሚጠነቅቃቸው የሚዘረዝራቸው ዝርዝሮችን በማንበቡ በማወቁ በሃይማኖቱ ምን ይጨምራል? የዚህ መጽሐፍ አጠቃላይ አበርክቶ እንዴት ትመለከተዋል?
እሺ፣ የዚህ መጽሐፍ ጠቅላላ አበርክቶ ምንድን ነው? እኛን ከህማሙ ጋር የማገናኘት ነው። ሰው ልጅ ተዘልሎ አይደለም መኖር ያለበት፣ በዋጋ ተከፍሎልን ነው እዚህ የደረሰ። የዳነው ዋጋ ተከፍሎልናል። ዋጋ ለኛ ብሎ አድርጎልናል። አርአያ ሊሆነን ቤዛ ሊሆነን ዋጋ ከፍሎ ነው እንዲያደረገው ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን ያዳነን። ያንን እንድናቀው ዕለተ ሞታችንን እንድናስብ። መሞት አለ እኮ፣ ከሞት በኋላ ከሞት ባሻገር እኮ ስለምንኖረው ህይወት ማሰብ አለብን። ያንን የምናደርገው ደግሞ ይሄን እሱን መከራውን እያሰብን፣ አሁን ፋታይ ዜማን አለ አይደለ? እሱ ያለው አለ እኮ፣ አቤቱ በመንግስቱ በመጣ ጊዜ አስበኝ አለ አይደለ? እንደዛ እንድንል በመንግስቱ በመጣ ጊዜ እንዲያስብን፣ አይሁድ ምን ያህል መከራ እንዳደረሱበት እሱን መከራውን እለት እለት እያሰብን እንድንኖር፣ እለት እለት እያሰብን በተለይ በዚህ በሰሞነ ሕማማት ደግሞ መከራውን ሐዘኑን የደረሰበትን ነገር እያሰብን እንድንኖር። ሌላው ከነገረ ሃይማኖት አንጻር በሰፊው የእሱን ፍጹም ሰውነትና ፍጹም አምላክነት ያስረዳል። ፍጹም ሰው መሆኑን የደረሰባትን መከራ ያሳያል። ያን ሁሉ መጠማቱ ምኑ ስናይ ፍጹም ሰው መሆኑን ያሳየናል። ፍጹም አምላክ መሆኑን ደግሞ መነሳቱን ተአምራት ማድረግ ሁሉንም ያሳያል። ስለዚህ ፍጹም ሰው ፍጹም አምላክ መሆኑን በደንብ አድርጎ ያስረዳናል። ሌላ ደግሞ ስለ ቅዱሳን ብናነብ ስለ ሌሎችም ብናነብ እኮ ቅዱሳን እርሱን አመኑ፣ እርሱን መከራውን ሰምተው መከራውን አይተው እርሱ ያደረገውን ድህነት አይተው እኛም በረከት ሲሳተፍ ተጋደሉ ብለን ነው አይደለ? ስለዚህ ይሄ ስለ እርሱ ደግሞ ማሰብ የበለጠ ዋጋ የሚያሰኝ መሆኑን በሰፊው የሚያስረዳ ነው። መጽሐፍ ቅዱስ ላይ ያሉትን ታሪኮች ደግሞ በየቦታው እያስገባ እየዘነቀ እያስገባ ቅድም እንዳልከው በተአምሩ ከታሪኩ ጋር የሚያዙትን ዝም ብሎ ወጥ አይደለም ሄደው ይሄድና ከሌላ ቦታ ያመጣና ለምሳሌ ተጠማው ሲል እሱ እንደሚያጠጣ ደግሞ ሌላ ታሪክ ያመጣል። እንደዚህ እያለ በደንብ አድርጎ የተዘጋጀ ነውና መጽሐፍ ቅዱስን በጥልቀትና በምልአት በተለይ ወንጌላትን በጥልቀት እንድናቅ የሚያስረዳ ነው። የመጣበትንም ዓላማ ወንጌል የጻፈበትንም ዓላማ የድህነታችንም ነገር ዋና ዋና አብይ ጉዳያችን እሱ ነው። መዳናችን ነው አብይ ጉዳያችን። ሁሉ ነገር እኮ ከድህነት ጋር or ከሌሎች ነገሮች ጋር ካልተያዘ የምንመዝንበት ነገር ራሱ ከነገራችን ከድህነት ጋር የተያያዘ መሆኑ እና ድህነትን በደንብ አድርጎ የሚያስረዳ መጽሐፍ ነውና ሁሉ ሰው ቢያነበው። በነገራችን ላይ ቅድም መግቢያ ላይ እንደተናገርነው በሕማማት ብቻ አይደለም የሚነበበው። የቻለ በዓርብን አስቦ ማድረግ ይሄንን የቻለ ደግሞ በየቀኑ እንደየአቅሙ ቢያደርግ የሚያስገኘው ዋጋና በረከትና ቃል ኪዳን ደግሞ በመጽሐፍ ውስጥ በሰፊው ተቀምጧልና ይህን በማድረግ ዋጋ እናገኛለን። ጌታችን እኮ ያዘዛቸው ጸሎት አለው አይደለም? በቀኖና አቡነ ዘበሰማያትም ማንም ሰው በየቀኑ እንዲደግም ታዟል። ያን ያልደገመ ክርስቲያን አይደለም። መዝሙረ ዳዊትን እንዲደግም ታዟል። ያን ያልደገመ ክርስቲያን አይደለም። ሌሎችን እንደየደረጃቸው እንዲደግም ታዟል። ይሄንንም በሕማማት እንዲያነብ ታዟል። መግቢያው ላይ አለ እኮ ይሄ። አሁን መጽሐፍ ግምገማ ሁሉን እንትን አይደለም እንዲያነቡት ነው። እዚህ ላይ አሁን ብናነበው እስከ 9 ሰዓት የሚችል እስከ 11 ሰዓት ሐዋርያት ደንግገዋል። እስከ 12 ሰዓት እስከ 11 ሰዓት ያልቻለ ደግሞ እስከ 9 ሰዓት እያለ በዛ በማግኘት የምናገኘውን በረከትን በደንብ ይገልጻል ማለት ነው። እና መጽሐፉ ከእግዚአብሔር ጋር የሚያገናኘን ከመድኃኒታችን ከኢየሱስ ክርስቶስ ጋር የሚያገናኘን እርሱ የተቀበለውን መከራ እንድናቀው at least አንክሮ ቅድም ያልከው ጥሩ ነው፣ እንድናከብረውና እንድናደንቀው ከዛስ እኛም በሃይማኖታችን የሚደርስብን መከራ እንድንታገስ ብርታት እንዲሆነን ይጠቅመናል ለማለት ነው።
መልካም፣ እንግዲህ ያሉት ነጥቦች በርካታ ናቸው። ያው እዚህ ላይ ዕለት ገጽ በገጽ እኛ ማንበብ አንችልም እና እነሱ ያነቡታል ብለን ተስፋ እናደርጋለን። በዚህ ሀሳብ ላይ ያሉትን የያዛቸውን ነጥቦች በማብራራት ስላቀረብክልን፣ ጥሪያችን ተቀብለህ እዚህ ስለተገኘ ከልብ እናመሰግናለን። እግዚአብሔር ያክብርልን፣ ቃለ ሕይወት ያሰማል።
እሺ፣ እግዚአብሔር ይስጥልኝ። እኔም አመሰግናለሁ።
ክቡራን ተመልካቾቻችን ስትከታተሉት የነበረው የአውደ መጽሐፍ ዝግጅታችን በዚሁ መቋጫውን አግኝቷል። ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር ቀራንዮ ለመውጣት ከአይሁድ ክፋት የእሱ ቸርነት ርኅራሄውና በሰውነቱ የተቀበላቸውን መከራዎች ዕለት ዕለት የተደረገበትን የተፈጸመበትን በመጽሐፍ ቅዱስ ጠቅልሎ የሚተዋቸውን እየዘረዘረ ነገረ ሕማሙን እንድናውቅና እንድንረዳ ጭምር ዋጋ እንድናገኝበት ስዕላዊ በሆነ መልኩ የተቀመጠ መጽሐፍ ነው። እናንብበው፣ እንጠቀምበታለን። በሃይማኖታችን እየጨመርን ጌታችን መድኃኒታችን ኢየሱስ ክርስቶስ ለቅዱሳን ሐዋርያት ያዘዘውን ትእዛዝና በኋላም እመቤታችን ቅድስት ድንግል ማርያም በማልቀስና በማንባት የተቀበለችውን መከራ ከድህነቱ ጋር እያነጻጸረ የሚናገር እጅግ እጅግ የምናተርፍበት መጽሐፍ ነው። እንድታነቡት እንጋብዛለን። ዛሬ ያዘጋጀንላችሁ በዚሁ ተቋጭቷል። ሳምንት በሌላ መጽሐፍ እንገናኛለን። ቸር ያቆየን።